በተያዘው የ2010 የበልግ ወቅት ከ1.5 ሚሊዮን ሄክታር በላይ በተለያዩ የሰብልና የአትክልት ምርት መሸፈን የሚያስችል ቅድመ ዝግጅት ማድረጉን የደቡብ ክልል እርሻና ተፈጥሮ ሀብት ቢሮ አስታወቀ። ቢሮው የመሬት ዝግጅት ከእቅዱ በላይ የተከናወነ መሆኑን በመጥቀስ በኩንታል ከ97 ሚሊዮን በላይ ምርት ለመሰብሰብ ማቀዱንም ገልጿል። በረከት ዳመነ ተጨማሪ አለው።
በክልሉ የአርሶና አርብቶ አደሮችን ተጠቃሚነት ማረጋገጥ ለሚያስችል ትግበራ ልዩ ትኩረት በመስጠት ነው የዘንድሮው የበልግ ወቅት ቅድመ ዝግጅት የተጀመረው። ለዚህም ካለፈው የምርት ዘመን የተገኙ ልዩ ተሞክሮችን መቀመር፣ አዳዲስ ፓኬጆችን በመቅረጽና በተሻለ የቴክኖሎጂ አጠቃቀም ተግባራዊነቱ በይበልጥ በምርታማነት ላይ ትኩረት ያደረገ መሆን ችሏል። በክልሉ የበልግ ወቅትን ቀድሞ የሚገቡና ዘግይቶ የሚገቡ ዞኖችና ልዩ ወረዳዎችን በመለየት ወደ ትግበራ የተገባ ሲሆን በዋናነት አዳዲስ አሰራሮችንና ቴክኖሎጂዎችን ተጠቅመው ምርትና ምርታማነትን ማሳደግ የሚቻልበትን አሰራር መዘርጋትም ተችሏል። በዘንድሮ የበልግ ወቅት ለእርሻ ዝግጅት የሚሆን መሬት ከታቀደው በላይ ማዘጋጀት የተቻለ ሲሆን በአጠቃላይ በሰብልና በአትክልት ከ97 ሚሊዮን በላይ ኩንታል ምርት ለማግኘት መታቀዱን ነው የክልሉ እርሻና ተፈጥሮ ሀብት ቢሮ መረጃ የሚያሳየው። ይህም ካለፈው ዓመት የበልግ ወቅት ጋር ሲነጻጸር ብልጫ ያለው ሲሆን እቅዱ ሙሉ በሙሉ ተግባራዊ እንዲሆን ከወዲሁ አስፈላጊው ቅድመ ዝግጅት መደረጉንም ቢሮ አክሏል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ለመጠየቅ ሪፖርተራችን በረከት ዳመነ ከሐዋሳ ስቱዲያችን በቀጥታ ከደቡብ ክልል እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ጥላሁን ከበደ ጋር የሚያደርጉትን ቆይታ ተከታትለን እንመለስ።
አመሰግናለሁ አንተነህ። እንግዲህ በአጠቃላይ ቀደም ሲል የሰማናቸውን በክልሉ ከበልግ ምርት ጋር ተያይዞ የተሻሻሉ ነገሮችን መመልከት የቻልንበት አለ። አቶ ጥላሁን ከበደ የደቡብ ክልል እርሻና ተፈጥሮ ሀብት ቢሮ ኃላፊ እዚሁ ስቱዲያችን ተገኝተው ተጨማሪ መረጃዎችን ለመስጠት መጥተዋል። አቶ ጥላሁን በጣም አመሰግናለሁ። ቀደም ሲል እንግዲህ እንደተከታተል ነው በደቡብ ክልል ከበልግ ምርት ጋር ተያይዞ በአጠቃላይ ካለፈውም ዓመት ጋር እንደዚሁም ደግሞ ለዚህ ዓመት ከታቀደው ጋር ሲነጻጸር ከእቅድ በላይ የሆነ የመሬት ዝግጅት ማዘጋጀት ተችሏል። ምናልባት ይህ ደግሞ የተሻለ የምርት መጠን እንዲያስገኝ ያደርጋልና ምንድን ነው እስኪ እነዚህ ነገሮች የተሻለ ምርት የተሻለ የመሬት ዝግጅት እንዲደረግ ከእቅድ በላይ እንዲሰራ ያደረገውን ነገር?
አመሰግናለሁ በረከት። ደቡብ ክልል ላይ የበልግ እርሻ ማለት ለኛ ለምግብ ዋስትና በጣም ከፍተኛ ቦታ ሰጥተን የምናለማው የእርሻ ጊዜ ነው። ከዚህ ጋር ተያይዞ እንግዲህ አጠቃላይ በአመት ከምናለማው 50% በበልግ የምናለማው ሲሆን የዘንድሮ በልግ ከአምና ወይም ከአቻምና በተለየ ሁኔታ በዝግጅት ምዕራፍ ወቅት ሰፋ ያለ ስራ ለመስራት በጊዜ በተለይ የኛ ክልል በሶስት ምዕራፍ ቀድሞ የሚዘሩ፣ በማዕከል የሚዘሩና ዘግይቶ የሚዘሩ አካባቢዎች ስላሉ ለነኚህ አካባቢዎች በየአካባቢው ስነ ምህዳር ቀድመን የዝግጅት ምዕራፍ ስራ በመጀመራችን ከአምና ካለማ ነው ከአጠቃላይ ወይም ደግሞ በአመት ከሚለማው ከክልላችን የእርሻ ማሳ ውስጥ 50% ማልማት አለበት ብለን ከያዝነው እቅድ አንጻር በእድገት ከአምናው ከ15 እስከ 25% ማሳን በማሳደግ ሊታቀድ ይገባል የሚል ግብ ጥለን በየመድረኩ ከአርሶ አደሩም ጋር አመራሩም ባለሙያም እንዲግባባ በተደረገው መድረክ ዘንድሮ እንደ ክልል እኛ 1.2 ሚሊዮን ሄክታር እናለማለን ብለን ነበር እቅድ የያዝነው። ባለቤት ተፈጥሮ የዝግጅት ምዕራፍ እቅድ የተዘጋጀው ማሳ ሲቀርብ በአሁኑ ሰዓት ወደ 1.5 ሚሊዮን ሄክታር አካባቢ የዝግጅት ምዕራፍ ወቅት ላይ ባለቤት የተፈጠረበት ሁኔታ መኖሩ፣ ለዚህም እንግዲህ በልግ ለምግብ ዋስትና በተለይም የኢንዱስትሪ ግብአት የምናመርትበትና ወደ ውጭም ኤክስፖርት የምናደርጋቸውና ኤክስፖርትን የምንተካ የሰብል አይነቶች ላይ ትኩረት ሰጥተን ማልማት አለበት ብለን ከያዝነው እቅድ አንጻርና አጠቃላይ ትርፍ ምርት ማምረት አለብን። የኛ አርሶ አደር በአመት ሁለቴ ካላመረተ የምግብ ዋስትናውን አደጋ ውስጥ ስለሚከት በልግ ላይ ልዩ ትኩረት ሰጥተን የዝግጅት ምዕራፍ ላይ የክህሎት ስልጠና፣ የግብአት አቅርቦቱና ሌሎች ጉዳዮችን በዚሁ ልክ የዝግጅት ምዕራፍ ወቅት ትኩረት ሰጥተን እየተንቀሳቀስን ነው የምንገኘው። ሌላው ደግሞ የአመራረት ዘይቤ ላይ በኩታ ገጠም ምርትን ለማሳደግ በሚያስችል አግባብ በእያንዳንዱ አካባቢ ያለውን አቅም በመጠቀም በተለይ በኩታ ገጠም የአመራረት ዘይቤ በቆሎን፣ ቦሎቄን፣ ድንችና ሰሊጥ ላይ ልዩ ትኩረት ሰጥተን እናለማለን ብለን በዚህ አግባብ ያው እቅዱን ሊሰፋ የቻለበት ሁኔታ ነው ያለው። የምርታማነት ግብም እንግዲህ ከ1.2 ሚሊዮን ሄክታር ውስጥ 97 ሚሊዮን ኩንታል አካባቢ እናገኛለን ብለን ግብ ጥለን ግን አሁን በአሁኑ ሰዓት ወደ 100 ሚሊዮንና ከዛ በላይ ግብ ለመሰብሰብ ከአመራሩ ጋር እየተግባባን ነው የምንገኘው።
መልካም አቶ ጥላሁን፣ አሁን ይህንን የምርታማነት ግብ ከግብ ለማድረስና የሚፈለገውን ምርት ለማግኘት ደግሞ በቀጣይ የተግባር ሂደት ውስጥ ፈተና ናቸው ተብሎ የሚታሰቡ ነገሮች አሉ። ካለፉት ዓመታት ካለፉት የበልግ ወቅት ጊዜያት የተወሰዱ ተሞክሮችን መነሻ በማድረግ እነዚህ በተፈጥሮም በሰው ሰራሽም የሚመጡ ፈተናዎችን እንዴት ባለ መልኩ በመቋቋም ነው የሚፈለገውን የምርታማነት ግብ ከግብ ለማድረስ የሚቻለው? ዝግጅታቸው ምን ይመስላል?
በጣም ጥሩ። እንግዲህ በረከት፣ እንደሚታወቀው በእኛ ክልል በተለይ በልግን ስንጀምር በጣም ፈታኝ የሆኑ ጉዳዮች አሉ። ምርትና ምርታማነት የሚቀንሱ፣ በተለይም የአርሶ አደሩ ልፋትና ድካም ከማሳ ምርት ሳይሰበስብ ባዶ እጁን እንዲገባ ምክንያት እየሆኑ ያሉበት፣ ለተከታታይ 2-3 ዓመታት በዚህ ችግር ውስጥ የቆየንበት አግባብ እንዳለ ገምግመናል። በዚህ ደግሞ የከፋ ችግር ብለን የለየነው በዋናነት የእርጥበት እጥረት ወይም የዝናቡ በጊዜ አለመምጣት ወይም ደግሞ ከመጣም በጊዜ የመውጣት እና በስርጭትም በመጠንም የዝናብ ሁኔታ አስተማማኝ እንደማይሆንና በሁለተኛ ደረጃ ከሰብል ጥበቃ ጋር ተያይዞ በተለይ ተምች አለ፣ በሽታዎችም አሉ። አምና የተከሰተው የዚህ አሜሪካ ተምች ጋር ተያይዞ በተለይ በቆሎ ላይ ከፍተኛ የሆነ ችግር ስላለ፣ ስጋት ስላለ ይህንን የሰብል ጥበቃ ስራችንም ልዩ ትኩረት ሰጥተን ልንሻገር ይገባናል። በሶስተኛ ደረጃ የውስጣዊ ችግር ብለን የለየነው በአመለካከት በተለይም የተሻሻሉ ቴክኖሎጂዎችን ከመጠቀም አንጻር አርሶ አደሮች ቀድሞ ተዘጋጅተው በእኛም እኛ ቀድመን አቅርቦቱን በደንብ ሰርተን ከመሄድ አንጻር የሚቀሩ ተግዳሮት ስላለ እሱም ለመለየት ነው። እንግዲህ የዝናብ እጥረቱን፣ የሰብል ጥበቃውንና የችግሮችን ከዚህ አንጻር ለመፍታት በክልል ደረጃ ጊዜ ሰጥተን ግብረ ኃይል ማቋቁመን በዚህ አግባብ እየተንቀሳቀስን የምንገኘው።
አቶ ጥላሁን፣ የደቡብ ክልል እርሻና ተፈጥሮ ሀብት ቢሮ ተጨማሪ መረጃዎችን እዚህ ስቱዲያችን ድረስ መጥተው ስለሰጡ እናመሰግናለን። እንግዲህ አንተነህ፣ የነበሩን ተጨማሪ መረጃዎች ይህንን ይመስላሉ። ወደ ዋናው ስቱዲዮ ልመልስህ።
በጣም አመሰግናለሁ በረከት።